ግመል ወጥም እወዳለሁ።
ከሀበሻ ሴቶች የሚያናድድህ ባህሪ ምንድን ነው? Almost ሁሉም ያናደኛል። Human hair ምናምን ያስጠላኛል። Fake ጥፍር ያስጠላኛል።
ከዛ ፋራ ያለኝ ደግሞ የመጨረሻው ጥጉ ፋራ ደግሞ ይሄ ነው።
የዘመኑ ቺኮች ሆኖ ላጥ ላጥ ከማን ጋር ልጫወት እንጀራ በወጥ።
Chicks ላይ ያለህ አቋም ምናምን እሱ ራሱ።
ኧረ እንዳታስበኝ።
ኧረ በስመ
ከሁላችሁም የሚያምረው ማን ነው? በቅደም ተከተል።
Really ልታጣሉ ነው አይደል?
ድሮ ማያ የሚበላው ነው የሚታየው እና አሪፍ ነው። እንትን ሲሉ ሴቶችን የሚያደርጉት ነገር ደስ ይላል። ብቻ።
ስሜ ዮሐንስ አዲስ ነው። Profession ኤ architecture።
ኪሩቤል ለግሰው እባላለሁ። Management ተማሪ ነኝ።
ዳንኤል አዲስ እባላለሁ። የ accounting ምሩቅ ነኝ።
አቤኔዘር ማን ያዘዋል እባላለሁ። ተማሪ ነኝ።
አብሮ አደጎች ነን እንዳለ እዚህ ጋር ያለ ነው። ሁላችንም የአንድ ሰፈር ልጆች ነን። አብረን ጭቃ አቡክተናል፣ ኳስ
በቲማቲም ተፈነካክተን።
ብዙ ነገር።
ጠጠር ከረሜላ ልገዛ ሄጄ ሱቅ ማለት ነው። ሰይፉ የሚባለው ባለ ሱቅ ቲማቲም ሰጥቶን አንተና ሳሚ ናችሁ ቲማቲም ቀምቶኝ ማለት ነው። ቲሸርቴን ቀይ ያደረጉት ማለት ነው። እና mother ስቆይባት መጣች ማለት ነው። ስትመጣ ቀይ ደም መስሏት ቀወጠችው። እነዚህ ልጆች ምናምን እየሮጡ ገቡ ቤታቸው። አላቃቸውም ነበር። ምን አይነት ልጆች ናቸው? እና በጣም ህፃን ነኝ እኔ ማለት ነው። በ5 ሳንቲም ጠጠር ከረሜላ በሚገዛበት ሰዓት ማለት ነው።
አንተ ታስታውሳለህ?
ነበር ያኔ።
እ?
ነበር ያለ።
ኧረ ምንድን ነው የምታስበሉኝ?
እድሜያችን አታስባት፣ 5 ሳንቲም እንዳረፍ።
ጆማ ትበልጪናለሽ ነው።
አይ እና በ10 ሳንቲም ምናምን።
በጣም amazing አጋጣሚ ምን እንዳረኳቸው ምክንያቱም አላቅም፣ ጥፋቴን አላቅም። ግን የሆነ ሰዓት ላይ ሆያ ሆዬ እየጨፈርኩ ምናምን እነሱ ቤት ስጨፍር ተከፈተልኝ ማለት ነበር። እና እኔ ነበርኩ ገጣሚ ምናምን እና ሆያ ሆዬ እያልኩ ምናምን ሲከፈተልኝ በቃ ወይ ዳቦ ነው ወይም በቃ ማዘራቸው ትከፍታለች ምናምን ነው። እና የሆነ ቀይ ድንጋይ አለ፣ የሆነ አሸዋ የሚመስል ድንጋይ አለ። በጣም ነው የሚዋጋው ማለት ነው። እዚህ ላይ ብለውኝ
ግጥምህ ነዋ፣ ግጥምህ እኮ ነው ያስበላህ።
እዚህ ላይ ብለውኝ እንዲህ ቁጭ ብዬ ነው ያለቀስኩት።
ግጥም የማይሆን ግጥም
በስመ አብ።
የማይሆን ግጥም ገጥሞ እንዴ።
በጓደኛ ተስፋ የቆረጥኩት ያኔ ነው። ይሄም ነበረ ግን እየጨፈረ ሄደ። እኔ ቁጭ ብዬ እነሱ በር ላይ አልቅሼ አልቅሼ ወደ ቤት ሄድኩ።
እሱ ተሸልሟል።
አዎ። ቀኔን ያበላሸው በነገራችን።
ጥያቄ ማንሳት
ምን ጥያቄ? ከ1 እስከ 5 የምትወደውን የኢትዮጵያ ምግብ በደረጃ ዘርዝር። ዶሮ፣ ዱባ፣ ቀይ ወጥ፣ አልጫ ወጥ፣ ፍርፍር፣ ቋንጣ ፍርፍርና ግመል ወጥም እወዳለሁ።
የግመል ቅልጥም አሪፍ ነው።
አልጠበኩትም ታውቃለህ።
ዳንኤል።
የጓደኞችን አኳኋን ሁኔታ በተራ በተራ ለማስመሰል ሞክር ይላል እና 100 ብር ሽልማት አለ።
ኧረ ላሽ ይሄ ነበር ለእኔ መሆን የነበረበት።
ለእኔ ነበር መድረስ የነበረበት።
አኳኋን ኧረ በስመ አብ፣ አኳኋናችሁ ግን እንዴት ነበር? አንተ ምን አስበህ ነው በእናትህ? አሁን ይገብታል future ተምረህ ያሁን ያቅታል በእናትህ። Okay፣ እሺ፣ ልቀጥል አሁን። እሺ ኪራችን አለች።
እሺ
እሺ ተመልካቾቻችን እንግዲህ ኪራችን like፣ share እና subscribe በማድረግ እንደምትዝናኑ ተስፋ አደርጋለሁ። አብራችሁ
ይጋሚ ይጋሚ አግኝተሽኛል።
የአቢጋ እሷ hustler ሯ እሷ አፈቀላጤዋ ነች። አልችላትም። ብራ ብችራዘር ይኸውልህ ሳልባ ካለ ማለት ሳልባ ካለ የዓለም ጭፍት ይላል ቲፕሲ ሊወሬት ዳሲላ ቤት ነው።
አመቶታል። እስቲ አታዩ የጓደኞችን አባቶች አነጋገር ለማስመሰል ሞክር። ሁሉንም። አይ ይህ ጥያቄ ከባድ ነው በጣም።
ከሀበሻ ሴቶች የሚያናድድህ ባህሪ ምንድን ነው? Almost ሁሉም ያናደኛል።
ዘርዝር ዘርዝርልኝ ዘርዝርልኝ።
አይ ዘርዘር ለማድረግ በጣም ከባድ ነው።
ማሜ እኪ ጆ
Almost ስልህ በጣም act አለባቸው የሆነ በጣም በቃ የለ በቃ even ድሮ ምናምን የምታውቃቸው ስልህ normally አሁን ቃሉ እንትን ስል ሲያምርባቸው የማታውቃቸው ሰዎች ምናምን አሁን የሌለ ይለወጡብሃል ምናምን፣ የማይሆን stuff ነው የሚያሳዩህ ምናምን።
ግን
ብቻ normally
ግን አንቺ ጆ ጆ ምን
ምንሽ እንደሆነ ታውቃለህ? እንትን ነው፣ መላ ካለህ ሁሉም ባህሪውን ይቀይርልሃል።
አይደለም ጆ ነይ ልንገርሽ፣
ለድሃ ግን ለድሃ ስለ መላ ለሌለው ሰው የሚያሳዩት አክተና ምናምን የሌለ ያስጠላል። ሜካፕ የሚቀቡት ነገር ስማ የሌለ
አሁን ቅድም ያየናት ልጅ በጣም ስሜታዊ ሆኜ እያወራሁ ነበር እኔ እራሱ።
አሁን really በጣም ሰው ስለ ያው ፈጣሪ የሰጠን ውበት አለ ብዬ አምናለሁ። እና እሱን ምንም ነገር ቢሆን ስለ ውበት እንደ ተመልካቹ ነው by the way ማለት ነው። እና ያው የሰጣትን ውበት እንትን ብትል ብታሳይ ምናምን ደስ ይላል ምናምን። ግን over excessive የሆነ ነገሮች ምናምን human hair ምናምን ያስጠላኛል፣ Fake ጥፍር ያስጠላኛል ምናምን በቃ
ገብቶሃል?
እንደዛ ቀርባት ምናምን በ fake ነገር ቀርባት ማታ አውላልቃ ምናምን ስታያት የለሽ አንቺማ አይደለሽም ምናምን ኧረ እኔ አላቅሽም ምናምን stuff ውስጥ የሚገባ እና ብቻ ያ ያ ነገር ያስጠላል።
ምንም ቢሆን እኔ ትናጋለህ። Okay
ኢትዮጵያዊ ሆና የምትቀርብ ሴት በጣም ትመቸኛለች። የባህል ልብስ ምናምን ያደርገች ምናምን ጥያቄው ላይ የለም ግን በዛው ልግለጸው ብዬ ነው።
አንድ
ኢትዮጵያዊ ሆና ማለት የባህል ልብስ አርጋ ረዘም ያለ ቀሚስ አርጋ ምናምን የማትገላለጥ ምናምን ስነ ስርዓት የምትጠብቅ ማለት ነው።
አንዱ ጓደኛ ይኮረኩርህና ከሳክ እሱ 100 ብር ያገኛል፣ ካልሳክ አንተ ታገኛለህ። ኮርኩሬ ነው የማልስቀው፣ ተኮርኩሬ
አዎ አንተ አስቅ
ሳቅ አንተ።
ግባበት።
አይስቅም አይስቅም እባክህ ምን አላላ
እንደዛ አትይዘውም እንዴ? ኧረ
በሏቸው።
አንተ አገረጣንም አልስቅም። ኧረ አሁንም ጋዴም ጥያቄ እንዳይደርስ።
ከመካከላችሁ ተደባዳቢ ማን ነው? ሁላችሁም ተስማሙ ይላል። ኧረ ይሄ በጣም ቀላል ነው ማለት ነው። በጣም በጣም ቀላል ነው። አንደኛ ተደባዳቢ እሱ ነው። በቃ አይታወቅማ።
ትደነፋለህ አንተ ዝም ብለህ ከመሬት ተነስተህ ትደነፋለህ፣ ትያያዛለህ ከማንም። ብር አይደለም ወረቀት ነው እሱ።
ሁላችሁም በቻይን accent እርስ በእርሳችሁ አውሩ።
እሱ ያንተ ጥያቄ እኮ ነው።
ሁላችሁም በቻይንኛ accent እርስ በርሳችሁ አውሩ። አሪፍ ከሆነ ሁላችሁም ቹክ ቹካንታ ቹካንታ አላችሁ።
ኧረ ይወራል።
50 50።
50 50 ብር።
50 50 ብር አለ።
እና ሁለት ለሁለት እናድርገው ወይስ የማይደማመጡ ቻይኖች መርካቶ እናድርገው? የቻይና መርካቶ። አይ ቻይነኛ አይከብድም።
ይከብዳል።
ቻይና እስቲ እኔ ልሞክር እስቲ።
እኛ በጣም ከባድ ነው።
አንተ እኔ
ያቺ በወረቀት የምታስተምረው የለችም? እንደዚህ እንደዚህ ተደርጎ ከዛን በቃ እንደዚህ ይበራል።
ሾልቢ ነች።
ሾዶዲ። ኧረ ቻይና ሲሰራ ነው የምናየው እንጂ ሲያወራ።
የሚያስቅ ቀልድ አውራ 100 ብር ሽልማቱ ማለት ነው። የሚያስቅ ቀልድ ኧረ በስመ አብ ሙሉ በሙሉ አልጠፋብኝም። ባዶ
በቃ ይለፍብሽ ጀለሴ፣ don't waste time።
በስመ አብ ይለፈኛል ይለፈኛል።
አንተ ብር ታሳልፋለህ።
የሚገርመው ነገር እሱ ነው።
ወንድ ልጅ በስንት ዓመቱ ትዳር መያዝ አለበት? ያው እንደ እንትኑ ይወሰናል። በጊዜ መያዝ ያለበትን ብር አለ ሀብት ምናምን ካሰባሰበ በ25 ምናምን normal፣ ግን ከ28 እስከ 32 ውስጥ ማግባት አለበት እላለሁ። እኔ ብር ካለኝ ያው ቶሎ አገባለሁ።
ነገ አገባለሁ።
አንቺ ልጅ ከባድ ነው። ማን ቀጠን ያለ ወረቀት ከባድ ነው።
መላሎች ጓደኞች ከአራዳ እስከ ፋራ በቅደም ተከተል አስቀምጣቸው። 100 ብር ሽልማት አለው። በጣም ቀላል 100 ብር ነች እቺ ማለት ከአራዳ ወደ ፋራ።
ኧረ ላሽ።
እሺ ስለረዳናቸው ቀላል ነው፣ ቀላል ነው።
እሺ
ምርጧ ብዬ ማስበው በእርድና ደረጃ ያ ሁሉም ምርጥ ናቸው፣ ግን ለ100 ብር ስንል ማለት ነው እዚህ ጋር
ኧረ እንስማማለን እንስማማለን።
አራዳ ማለት
አንዱን አራዳ አንዱን ፋራ ማለት ይኖርብኛል። እሺ ከዚህ ጀምራለሁ። ጀለስ ጭስ ነች፣ ምርጥ ሰው ነች።
ይመች።
Wow
ከዛ next እቺ ነች። ከዛ ፋራ ያለኝ ደግሞ የመጨረሻው ጥጉ ፋራ ደግሞ ይሄ ነው።
ጆ ግን ፋራ ነው እንዴ?
ከጓደኞች አንዱን ምረጥ እና በጥፊ ይምታ፣ ግን በደንብ ካልመታ 200 ብር ይቀነስበታል። ይሄ exception ነው።
ጆን አናደው
እዚህ ጋር ደም ነው የሚረጨው።
አናደውና ጆን ይምታ። ጆን አናደውና ይምታ።
እንዴ ታውቁት እኮ ጨራሽ ከእሱ ጋር እንትን አለ።
ለድማ
እንዲህ ደሜን ረጭቶት እና አይኔ ልጨፍና
ኧረ እንዴት አይመችም።
አዋ እና
እንዳሸውድ ነው reflect
እንትን አይንህን እንዲህ ብለህ ጨፍን እንጂ እንዲህ ብለህ ምናምን በእጅ ትከልለዋለህ እንዳይመታ በደንብ።
አይኔ እያየ ልመታ።
አዎ
ይኸው ምን አይኔ ነው እንደ ይመታኝ።
ስለዚህ እንዲህ ብለህ ጨፍን።
አሳስብሽ
አንተ ተመታ እንዴ ምን ሆነህ ነው?
በቃ ተመች
አረ ቦክስ እኮ ይሻላል ደግሞ አንተ ጥፊ የሌለ።
እኮ አይ ጣጣ የለውም አያሳስብሽ።
እሺ ያው
ኧረ ይሄ በደንብ አይደለም ጭራሽ ማለት ነው። አንተ እንዲህ ትማታለህ።
ምንድን ነው ጓደኞችን አስቃቸው 200 ለቡ እየተማርን እያለ ኮምፒውተር አይቶ የሚያውቅ ጨረሰ ስለ አይቶ
ብቻ
እና ጩጬ እያለን እና CPU አብርተን ምናምን ልክ ሲበራ እንዴ በራ ምናምን stuff ማለት
እሺ ገባ።
ከዛ ሲጠፋ ደግሞ ምናምን እንዴት ጠፋ ምናምን እያለ ሲያዝገን ነበር።
Yeah, I did it.
100 ብር አለው ደስ ይላል። ከሁላችሁም የሚያምረው ማን ነው? በቅደም ተከተል
Really ልታጣሉ ነው አይደል?
በቅደም ተከተል።
ኧረ በመልክማ አንጣላም፣ normal ነው።
በመልክ አንጣላም።
በመልካም በመልክ
እሺ እሷን አንደኛ ብያለሁኝ።
ኧረ ላሽ
አይ እኔ ቀፋፊ ነኝ ብዙ
ሁለተኛ
ጆ አይልህም ችግር
ሰው እኔ ያምራል አይላትም።
እንዴ self respect።
ሶስተኛ አራተኛ ማለት
ፋራው እኔ ነኝ፣ ቀፋፊው እኔ ነኝ።
no አይደለም አይደለም እንደዛ
የሌለ እያስከፉኝ ነው በጣም።
አንቺ ነሽ bro bro bro
እርስ በራሳችሁ እየተመራረጣችሁ ሁላችሁም አንዳንድ ዘፈን ዝፈኑ ይላል። እዛ ሁላችንም 50 50 ብር እንሸለማለን።
ስቶፍ ወሰዳት ከታንጋ ክፈት
ምን
የሆነ ዘፈን ቢያዘገን ላሊላሌ ለሊለላ ብትይው ዘፈን የለሽም?
በካርታ
በካርታ በካርታ።
በካርታ
ካርታ እኔም አለኝ ጨዋታ ሴካና ላጥላጥ ሰለቸኝ ኮንከር የልጅነት ፍቅሬ እንዴት ነሽ ድምር የዘመኑ ቺኮች ሆኖ ላጥላጥ ከማን ጋር ልጫወት እንጀራ በወጥ የሚል ዘፈን። ጣዲቄ ጣዲቄ ዘፈንልኝ።
ኧረ ጣዲቄ እኮ አያዝገን። ኧረ የሚያዝገን ዘፈን አለ።
በጣዲቄ አንድ የምታዘገናት አይ ጣዲቄ የሴቶች አውራ ምናምን በአንተ አንድ የሸመደድኩት።
የኔማ ጣዲቄ የሴቶቹ አይ ጣዲቄ ዋና ሀቄ ብርቱ አረቄ አረጀሽ ሲሉ በፍቅርሽ ወደኩኝ፣ በልተዋት ሲሉ ሶስቴ አባተፍኩኝ፣ ወዲና ሲሉ ጣላንቻ የሆነ ያልኩኝ። ይበቃኛል፣ ይበቃኛል።
ጥቁር ሰው ነህ።
ጆኒ ጥቁር ሰው።
ባልቻ አባቱ ነፍሶ መድፉን ጣለው ተኩሶ ሳልልዋ
አባቱ ነፍሱ መድፉን ጣለው ተኩሶ ሳለልዋዩ ባያይ አይነ ብረቱ ያውቃል ስለ እውነቱ ባልቻው ኧረ ይበቃኛል።
ባልቻው በላ አጭሯን። እሺ አጭሯን አጭሯ
አጭሯ አጭሯ ምላሴ ጠቅልዬ ስጠራ ሳፋጭ excuse me አለች accent ቷ ነጭ
አበሻ አይደለሽ ወይ? የት ሄደ አማርኛ መሆን ትችያለሽ እንዴ?
አማርኛ
ቀጥል እንጂ እኔ እኮ እየነዳሁ ነው።
የቤቴ ጓደኛ።
ከሀበሻ ወንዶች የሚያናድዳችሁ ባህሪ ምንድን ነው? ያው እኔም ወንድ ነኝ፣ ግን ሰገጤዎች ነን በአብዛኛው። እንደው ትንሽ የእኛ ታላላቆች ምናምን ትንሽ ይሻላሉ። እንደኔ የሆነ በእኛ ኤጅ ላይ ያለ በጣም ሰገጤ ይበዛል በጣም።
Really ፋራ እየሆነን ነው የመጣ ነው ከሆነ
እና እንትን የለም ደግሞ እንትን የለም ይሄ ምንድን ነው የሚባለው መበረታታት ምናምን አለ አይደል? እና የሆነ መረዳዳት ምናምን ነገር በጣም የለም ወንዶች ላይ በጣም የለም ይሄ ነገር seriously ማለት ነው። እና የሆነ እንዴት ልበልህ ሁሉም አሁን አንድ ወንድ በራሱ የሆነ ነገር discovery ካደረገ ማለት ነው ያንን እንደ secret ነው የሚያየው፣ እንደ ምን ልበልህ እንደ resource ነገር አለ፣ እንደ ትልቅ ነገር እንደ ግኝት እንደዛ ነው የሚያየው። እና በቃ አይነግርህም ምንም ቢሆን ምናምን አንተም በራስህ ነው እንትን መረዳዳት የለም ምናምን እና የሆነ ሰገጤዎች ነን በአጠቃላይ፣ እውነቴን ነው። እና ቺኮች ላይ ደግሞ በጣም ነው የሚያስጠርቡን። እውነት በጣም ማለት ነው።
አንዳንድ ወንዶች ማለት ነው።
እንዲህ የምልህ ወንዶች ማለት ነው፣ ያው እንዲህ specific ለማድረግ ማለት ነው። ሴቶች ያው ወንዶች የሚሏቸው ወንዶች አሉ፣ እነሱ ነው እንጂ ጭራሽ እኛን ምናምን የአራዬ ልጆች ምናምን አለ
እኛ
የአራዬ ልጆችን አይደለም። ግን ያው ሴቶች አላ ወንዶች ናቸው ምናምን አላ የሚሉት
አይ ብዙ ምርጥ ወንዶች አሉ፣ ግን የሌለ የሚያስጠርቡም የማይነፉ ወንዶችም አሉ።
አስተሳሰብ ላይ ነው የሚያስጠርቡ። አሁን ለምሳሌ ሴት ልጅ ምናምን ስታልፋላ ይለክፋሉ ማለት ነው። አይላከፉ አይደለም፣ እኔም ለክፋለሁ። ግን ምን መሰለህ እኔ የማስበው ነገር ቢያንስ አንተ ከላከፍካት በኋላ ልጅቷ ደስ የሚል ስሜት ተሰምቷት ትሂድ የሚለው ነገር አለ። አንተ ከላከፍካት በኋላ የባሰ ሩና አድርገው ቀኗን አይነፋም። Even አንተ ራሱ እንደዚህ አይነት ለከፋ ቃላቶችን ተጠቅመህ ምን አይነት ስብዕና ነው የሚኖረው? ገብቶሃል? እና እንደዚህ ብለህ ተላክፈህም ምንም አይነት ጥሩ feedback አታገኝም ከልጅቷም ምናምን። እና እኛን ነው እንትን ብለን እንዴት ልበልህ የፋራ ለከፋውን ለምሳሌ የእናቱ ነው የበሬ ነው የገበሬ ምናምን የግል ነው የመንግስት ምናምን የሚሉ አሉ።
ስለ የሚያስቅ ከሆነ ልጅቷ የሚያዝናና ከሆነ እኮ normal ነው።
ኧረ የሌለ ብዙ አለ
ኧረ አይደለም፣
አዎ።
አያዝናናም። ስለ አሁን የሆነ ሰውዬ አለ ማለት ነው።
ግግም ብሎ እየተከተለ ማማዬ ምናምን እያለ እንትን የሚል።
ደግሞ ሴቶችም እንደዚህ አይነት ነገር ላይ በጣም እንትን ይላል እና የሆነ ጀለስ ነው ደግሞ ፀጉሯ እንደዚህ አይነት ስራ አለ ሴቶች የሚሰሩት ወደ ላይ ማለት ነው። ከዛ እናቱ ጭድ ነው እንዲያሹ አላት። ከዛ ዞር ብላ ድሮ አህያ የሚበላው ነው የሚታየው እና አሪፍ ነው እንደዚህ እንትን ሲሉ ሴቶችም የሚያደርጉት ነገር ደስ ይላል። ብቻ
ከጓደኞች ሁለት ጠንካራ ጎናቸውን እያነሳ ንገራቸው ይላል ጥያቄው ማለት ነው። አሁን ለአቤኔዘር ስራ ላይ ያለህ አቋምና ጨዋታ የምፈጥረው ነገር ምናምን ያስደስተኛል። ደስ የሚለኝ ጎኖች ከአንተ እሱ ነው። ከዳኒ ደግሞ በችግር ጊዜ የምትደርስልኝ ነገር እና እንትን በቃ ቤተሰብ ውስጥ ምናምን ጨዋታ የምፈጥረው ነገር ምናምን ይሄ እንትን
ፎንቃ አሰጣጥህ እኮ ብለሃል ቅድም።
በቃ አሌ ደግሞ ያው አንተም እንደዚህ ነው፣ ጨዋታ ምናምን ነገር ደስ ይለኛል። እንትን ቸከስ ላይ ያለህ አቋም ምናምን እሱ ራሱ አሁን ቅድም ካልኩ አንፃር ማለት ነው። እና በቃ እሱ ነገሮች ደስ
ግራ አይሆነኝም ሰፊ ነገር
እሺ ነው።
100 ብር አለው። Wow። አሪፍ አለባበስ የለበሱ ጓደኞችን በቅደም ተከተል አሳይ።
ኧረ እስካሁን
የሚመቸኝ
ነገር አለ።
አላየህንም?
ይሄ አለባበስ ይመቸኛል እና ይሄኛው አለባበስ የእሷ ምንም አይልም እና ሶስቱ
ደስ ይላል። ከሁላችሁ ማን መጀመሪያ ማን መጨረሻ እንደሚያገባ በቅደም ተከተል አሳይ ይላል። 100 ብር ጥያቄ ነው። ጥያቄው ማን መጀመሪያ ማን መጨረሻ።
የሚያገባ ይመስል።
አይ መጀመሪያው ቀለል ይላል። ከዛ ወዲያ ያሉት ናቸው ትንሽ ከበድ የሚሉት። መጀመሪያ አልኩ ጀነች
ኧረ አንተ ኧረ ይሄ ነገር
መጀመሪያ
መላምት
ይቆረጥልኝ እሺ።
ትዳር ላይ ይፈጥናል።
እኔ አልስማማም በዚህ ነገር።
ትዳር ላይ ይፈጥናል አይደለም?
ኧረ ኧረ አንተ
አፍቃሪ
ድርጊትህ እኮ ነው።
ኧረ
እኛ እኮ አይደለም።
እኔም ቅድም ተናግሬያለሁ፣ ቸከስ ላይ ያለው አቋም ብያለሁ። ስለዚህ ቀድመህ የምታገባው አንተ ነህ።
አንደኛ ያገባል።
Obvious
እሺ፣ አንደኛ ምለው እሱ ነው።
እንደዚህ አልመሰለኝም ነበር።
ሁለተኛና ሶስተኛ ትንሽ ከበድ ይላል። ሰው አታውቁም ገባ እሱ ጆ ራሱ አንደኛ አፍቃሪ ሆነች ምርጥ ሰው next ነች።
ይሄ ጀለስ ግን ያገባ ይመስላል።
ጀለስ እሱ ነው ሁላችንንም ድሮ
ኧረ በስመ አብ፣ ኧረ በስመ አብ።
ብቻውን ምናምን።
ክርስትና አባት አድርገህ ነው ምናምን ያገባል።
እናቴ
ከዛ ሶስተኛ ብዬ ማስብሽ ያው ቅደም ተከተል ስለሆነ ነው እንጂ አይታወቅም መጨረሻ።
የሆነ እንደዚህ የሆነ አንቀን ምናምን የለ ሁለቱንም ሱፍ አልብሰን ምናምን እጋ አግባ ከላለ
ብር አሁን አግብተናል ጀለስ
እኔ ነኝ። እሺ አለው። ከእናንተ መሀል ሴቶች ብዙ ጊዜ የሚወዱት ማንን ነው?
ማንን?
እኔ ኧረ እኔን አይወድም።
የዚህን ሾፌበት አላውቅም። ይሄንንም አይቼ አላውቅም። የጆኒ ሰምቼ እኔ አላውቅም። አዎ ይሄ አዎ።
ዳኒ
ጭዌዎቿ
ኧረ አዎ፣ ኧረ ብዙ ፋይል አለ፣ ብዙ ፋይል አለ እንዴ!
ጭዌ በግልጽ የማይነገር ብዙ ፋይል አለ።
አዎ።
ከአንቺ አይባተትም።
ኧረ በስመ አብ፣ ከአጠገብ ያለውን ጓደኛ እግሩን ማሳጅ አድርጎ
ብር አለው።
100 ብር ነው ያለው።
Wow እንዴት ልሁንለት?
ችግር የለውም አለቀ።
ችግር የለውም።
100 ብር ነው እንትን ይላል የሆነ።
100 ብር ገብቷል።
እንደዛማ ከሆነ አባቴ it's all yours bro።
አንተ ፍጥነህ ኧረ
እንኪ ቶሎ በል።
ኧረ በስመ አብ፣ ያው በቃ በቃ።
አታስበኝ። ተረከዜ ተረከዜ ጋር እዚህ ወርተች
አንተ
አንተ እግሬ ላይ ታውቃለህ። በዛኛው እግር ላይ አስቀምጠው።
አንተ ተው፣ እኔ ነኝ የማጥበው ልብሴ።
አይመቸኝማ።
እንዲሁንልህ ይኸውልህ እንዲቀመጥልህ እግሩ እዛኛው።
አይ በቃ።
ጁስ ምናምን የለም፣ ጁስ ምናምን የለም። ተረከዜ ወርተች።
ኧረ ማርያም በጣም ነው ያሸው። እቤት እራሱ እንዴ ማዘረን እንዲህ ባሻት የትኔ ትደርስ ነበር በምርቃት ማለት ነው። እናቴ እንዴ unfair ነው ይሄ፣ unfair ነው።
ኧረ ጀለሴ
100 ብር። ስለ ራስህ አንድ የሚያሳፍርህ ባህሪ አውራ። የማፍርበት ባህሪ እንትን አለ ምንድን ነው አሁን የተቸገረ ሰው ሳይ ልቤ ካልተቀበለው ምንም አይነት ችግር ቢሆን ምንም አይመስለኝም እና ያን ነገር አፍርበታል።
ለተቸገረ አልረዳም ማለት ነው።
No የተቸገረ አሁን የሆነ ሰው ተቸግሮ ከሆነ በቃ አሁን የሆነ ሰው አሁን አንተ ተቸግረህ እያየሁ ማለት ነው ልቤ አለ ዝም ብሎ ልቤ ይቀበለው የለ
አይ ደረቅ ነህ ማለት ነው። በቃ ለአንተ
ካልተቀበለው ማለት ነው።
ልብ ድንግጥ ምናምን ነገር ሲል በቃ it's okay ምናምን ተቸግሯል ትላለህ። ግን እያየሁ ችግር የፈለገ አይነት ችግር ቢሆን ግን ምንም
ካልተቀበለው
ካልተቀበልከው okay እሺ፣ አሪፍ ነው።
ካልተቀበልኩት ምንም እንትን አላ ችግር በማየት
ቲያትር መሰለህ እንዴ ካላሳመነኝ ምናምን ትላለህ።
አንተ ለሰው አትኖርም።
no አዎ ልቤ እንትን ካላለ ማለት እንትን ይላል ጨካኝ ነህ እንዴ ምናምን ያስባል።
ዳኒ
እዴ ኧረ shame ነው እግዚአብሔርን ያለ ሙዚቃ ለአንድ ደቂቃ ደንስ ይላል።
Wow wow
ደቂቃ ደቂቃ ያዙልን።
100 ብር አለው
wow። የትኛው ይሻላል?
ከሁለት አንዱ ነው። እኔ እናንተ ነው የቀረው።
እስቲ ከዛ በኩል ያለው ኧረ ላሽ እንዴ እምባ አውጥተህ አልቅስ 200 ብር።
ኧረ ለእኔ ነበር
ላልቅስ እንዴ?
አልቅስ።
ኧረ ይወጣል። እስኪ
ኧረ እየወጣ
ወይኔ ዝም ብለህ በቃ የሞተ ዘመድን አስታውስ። ኧረ chance ቢሰጠኝ ድጋሚ አለቅሳለሁ።
ኧረ
የ100 ብር አልቅሻለሁ። ኧረ ቆይ እስኪ አለቅሳለሁ። Seriously
እንዴ አንተ ማልቀስ ያቅታል።
ቆይ እስኪ
አልቅስ እስኪ አንተ።
እኔ የእኔ ጥያቄ ቢሆን ማለት ነው ሶፍት ምናምን ታዋጣ።
ኧረ እንዲህ ስቅስቅ ብዬ አለቅስ ነበር።
ኧረ በቃ
ከዚህ በላይ እንዴት ላልቅስ? እየ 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 ከዚህ በላይ እንዴት ላልቅስ?
ክርስቶስ።
ለ200 ብር ብለህ ታለቅሳለህ?
ወንድ ነኝ እናቴ ደግሞ ነይ ነይ።
ይመችህ።
እስኪ ጓደኞችህን ከቋጣሪ እስከ ፈታ በቅደም ተከተል አስቀምጣቸው። 100 ብር አለው። ዛሬ ትሰመርተላል። እሺ
የታወቀ
ከቋጣሪ እስከ ፈታ ማለት ነው።
ቋጣሪ የሌለ በቃ የሌለ በጣም ቋጣሪ ሰው ነው።
አረ
እሺ ፈታ ያለ ይህም ቋጣሪ አንድ እና ሶስት
ስታይል ጆ
እንዴ ሴክስ ነኝ።
ሶስት አንተ ፈታ ያል ሰው አታውቅም።
ኧረ ቋጥሬብሽ አላውቅም። አንተ ብቻ እያልክ
አንተ አታውቅም፣ ሰው
አታውቅም ሰው።
ያውቃል ያውቃል
አታውቅም።
አይ ያው ጥያቄው
ሰው ያውቃል
ይሄ ሰው ነው እንዴ?
ጆ ያውቃል ሰው።
ይሄ ገንዘብ
አይ ጥያቄው እኔን ለእኔ ቋጥሮብኝ የማያውቀውን ስለሆነ።
ለአንተ። እንግዲህ ውድ ተመልካቾቻችን የዛሬው ጨዋታ ፕሮግራማችን ይህን ይመስል ነበረ። በዛሬው ፕሮግራማችን ላይ ፈታ ዘና እንዳላችሁ ተስፋ እናደርጋለን። እናም ደግሞ ለዚህ ለጨዋታ ፕሮግራም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ ላለሁኝ። በሌላ ደግሞ በምርጥ ቪዲዮ እስክንገናኝ ድረስ ይመቻችሁ።